በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስቲ አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተክርስቲያን፣ መምህራን፣ ሙሽራውና ሙሽሪቱ እንደዚሁም የእነርሱን ደስታ ለመካፈል ወደዚህ የመጣችሁ ምዕመናን ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን በወንድማችን በእህታችን ደስታ ምክንያት በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። ወንድማችንን እህታችንን ለዚህ ዕለት ያደረሳቸው ማን ነው? እግዚአብሔር ስለሆነ፣ ያለነውም በእግዚአብሔር ቤት ስለሆነ ከስጋዊ ማዕድ በፊት የሚቀድመው መንፈሳዊ ማዕድ በመሆኑ ለጥቂት ደቂቃዎች የቆማችሁ ተቀምጣችሁ፣ ጨዋታ የያዛችሁ ደግሞ ለጥቂት ደቂቃ የእግዚአብሔርን ቃል እንሰማለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። የጋብቻ መስራች ልዑለ ባሕርይ እግዚአብሔር ነው። መጽሐፍ ቅዱስን የሚያነብ ሰው ከኦሪት ዘፍጥረት ምዕራፍ 1 አንስቶ እግዚአብሔር እንዴት ሰማይንና ምድርን እንደፈጠረ ተጽፎ ያገኛል። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳች አልነበረባትም። እግዚአብሔርም የፈጠረው መልካም እንደሆነ አየ ይላል። እግዚአብሔር ውሃን ለሶስት ከፈለ፣ የፈጠረው መልካም እንደሆነ አየ። እጽዋትን ፈጠረ፣ የፈጠረው መልካም እንደሆነ አየ እያለ በኦሪት ዘፍጥረት ምዕራፍ 1 ላይ ብቻ ሰባት ጊዜ እግዚአብሔር መልካም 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 ሲል እናገኛለን። ሰባት ጊዜ እግዚአብሔር ፍጥረቱን መልካም ነው ብሎ ይናገራል። እንዲያውም የመጨረሻው ላይ የፈጠረው እጅግ መልካም እንደሆነ አየ ይላል። ሰውን ሲፈጥር ደግሞ መልካም ብቻ ሳይሆን እጅግ መልካም ነው ብሎ እግዚአብሔር አመሰገነው። ፍጥረቱ ሰባት ጊዜ መልካም ነው ከተባለ በኋላ ግን እግዚአብሔር አንድ ነገር መልካም ሆኖ አልታየውም። ይኸው ምንድን ነው? ሰው ብቻውን ይሆን ዘንድ ምን አይደለም? መልካም አይደለም። እግዚአብሔር የፈጠረው ሁሉ መልካም ነው። ሰው ግን ብቻውን ይሆን ዘንድ መልካም አይደለም። ስለዚህ የምትመቸውን ረዳት ንፍጠርለት አለ። በአዳም ላይ እንቅልፍ ጣለበት። ቅዱስ ኤፍሬም ሶርያዊ የኦሪት ዘፍጥረት ትርጓሜ መጽሐፉ ላይ አዳም ከዚያ ቀድሞ እንቅልፍ እንኳ ተኝቶ አያውቅም ይላል። አዳምን እግዚአብሔር አስተኛው፣ በመንቃትና በመተኛት መሃል አደረገው። ከዚያ ከጎኑ አንዲት አጥንትን አነሳ፣ ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም ባያት ጊዜ ይህች አጥንት ከአጥንቴ ናት፣ ይህችም ሥጋ ከሥጋዬ ናት፣ ከወንድ ተገኝታለችና ሴት ትባላለች። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም ስንት ሥጋ ይሆናሉ? አንድ ሥጋ ይሆናሉ። ይህ ነው እንግዲህ የመጀመሪያው ጋብቻ በኦሪት ዘፍጥረት ምዕራፍ 2 ላይ ተጽፎ የምናገኘው። እኔ ይህንን ቃል መነሻ አድርገን ሶስት ቁም ነገሮች ብቻ ነግሬያችሁ እወርዳለሁ። የመጀመሪያው የጋብቻ መስራቹ ለአዳም ሔዋንን ለሔዋን አዳምን ያዘጋጀው ማን ነው? ጋብቻን የሚሰጥ ማን ነው? እግዚአብሔር ነው። ጋብቻ ከሰው የሚገኝ አይደለም። ባል ሚስትን፣ ሚስት ባልን የሚያገኙት ሁሉን ባዘጋጀው በእግዚአብሔር ፈቃድ ነው። የአዳምና የሔዋንን ታሪክ ስታዩ እግዚአብሔር በመጀመሪያ በአዳም ላይ እንቅልፍ ጣለበት። ከጎኑ አንዲት አጥንት አንስቶ ሴት አድርጎ ሰራት፣ አመጣት ይላል።
አዳም ሚስቱን ያገኘው ከእግዚአብሔር ነው። ምን አድርጎ ካላችሁ በመጀመሪያ አዳምን እግዚአብሔር አስተኛው። ባል ሚስትን የሚያገኘው ሲተኛ ነው ማለት ነው አይደል? ይሄን ስላችሁ እንዳትተኙ። መተኛት ማለት ምን ማለት ነው? ሐሳብን ማን ላይ መተው ነው? እግዚአብሔር ላይ መጣል። አሁን ስንተኛ ካሁን ካሁን ምን ሆኖ ይሆን ብለን እናስባለን። ሙሉ ሐሳባችንን ጥለን እንተኛ። ይገርማል እኮ የእግዚአብሔር ጥበቃው ከቀን በላይ የሌሊት አይገርማችሁ? ቀን ተጠንቅቀን ብዙ ችግር ይገጥመናል። ሌሊት ግን እንዴት እንደምንሆን አናውቅ። የሚጠብቀን ማን ነው? ስንተኛ የማይተኛው እሱ ነው። ስለዚህ አዳም እንቅልፉን ጣለ ማለት ወሰደው ማለት ሐሳቡን ለማን ተወ ማለት? ትዳር በጭንቀት አይገኝም። ልባችሁ ስለ ትዳር በማሰብ እንዳይከብድ ይላል። በአዳም ጭንቀት አይደለም ሔዋን የተገኘችው። አዳሞች ሔዋናቸውን፣ ሔዋኖች አዳማቸውን የሚያገኙት ሐሳባቸውን ለማን ሲሰጡ ነው? ለእግዚአብሔር ሲሰጡ። አዳም ተኛ፣ በተኛበት ከጎኑ አጥንት አነሳ። እግዚአብሔር ሴትን የፈጠረው ከግር አይደለም ወይ ከጭንቅላት አይደለም። ሴት ከግር ብትፈጠር ወንዶች ልርገጥሽ እንዳይሉ፣ ከጭንቅላት ብትፈጠር እሷ ተነስታ ወንድ ላይ ልርገጥህ እንዳትል፣ ከጎን ማዕከላዊ ከሆነ አካል ለልብ ቅርብ ከሆነ አካል ሚስትህን ለልብህ ቅርብ አድርጋት ሲል እግዚአብሔር ከጎኑ አጥንትን አነሳ። ከሚሸፈን አካል እንደውም ቅዱስ ጳውሎስ ሴት ልጅ ራሷን ልትሸፍን ይገባታል፣ እርቃኗን መግለጥ የለባትም የሚለውን ሲያስተምር ተፈጥሮ እንኳን አያስተምራችሁም ምን ይላል? ምን እንኳን ሴት ከሚሸፈን አካል አይደለም የተፈጠረችው፣ ስለዚህ ልትሸፈን ይገባታል ሲል ከጎኑ ሔዋንን አነሳ፣ ሰራት፣ አበጃጃት፣ አመጣት ወደ አዳም። አዳምን ባያት ጊዜ ይህች አጥንት ከአጥንቴ ናት ይላል። እግዚአብሔር በትዳር ላይ ያለው ሚና ምን መሰላችሁ? ለአዳሞች ሔዋናቸውን ያመጣላቸው፣ ለሔዋኖች አዳማቸውን የሚያመጣ ማን ነው? አንዳንድ ሰው ከሌላ ፕላኔት ይመጣ ይመስል ትዳር የሚጠብቅ ሰው አለ። አጠገቡ ሔዋን እያለችለት ነው። አጠገቡ አዳም እያለ ከሌላ ቦታ የሚጠብቁ አሉ። በሕይወታችን ውስጥ የሚያመጣቸው ሰዎች አሉ። ማምጣት ነው የእግዚአብሔር ስራ። ገሊትን አግባ ገሌን አግባ አይልም፣ ግን ያመጣቸዋል። አብረው እየኖሩ በሃይማኖት አንድ ነው፣ በብዙ ነገር እየተስማሙ ወደ ጋብቻ ግን ለመምራት ሀሳብ የማይመጣላቸው ከሌላ የሚጠብቁ አሉ። አዳም ግን በጣም የሚያስደስት ሰው ነው። ገና እንዳመጣለት አያት። እንዳያት ምንድን ነው ያለው? ይቺ አጥንት አይሰማም፣ ይቺ ስጋ እንደው እንጠናና እንኳን አላለም። አሁን በዚህ ዘመን ቢሆን ትንሽ እንተያይ እስቲ መጀመሪያ ይላል። አዳም ግን እንዳያን የወሰነው ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከወንድ ተገኝታለችና ሴት ትባላለች። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም ስንት ስጋ ይሆናል? ሁለተኛው ቁም ነገሬ ነው። ጋብቻ ማለት ስንት ስጋ መሆን ነው? አንድ ስጋ። አሁን እዚህ መሀል ሙሽሮች ይታያቸዋል። ስንት ስጋ ናቸው? አትዋሹ እስቲ በደንብ ይዋቸው። ስንት ስጋ ናቸው ስታዩዋቸው? በስንት ወንበር ላይ ነው የተቀመጡት? የታክሲ ሲከፍሉ ከዚህ በኋላ የስንት ሰው ነው የሚከፍሉ? ግን ስንት ስጋ ናቸው? ምን ማለት ነው አንድ ስጋ? ስናያቸው ሁለት ስጋ ናቸው። ወደ መቅደስም ሲገቡም ሲወጡም ሁለቱ ገቡ ሁለቱ ወጡ ነው ያለው። በስጋ አይን ካየነው ማለት ነው። በመንፈሳዊ አይን ካየነው ግን ሁለት ሆነው ገብተው ስንት ሆነው ነው የወጡት? አንድ። አንድ ሲደመር አንድ አንድ የሚሆነው ምስጢረ ተክሊል ላይ ብቻ። ገብተው ሲወጡ አንድ ስጋ ይሆናሉ። ለምንድን ነው አንድ ስጋ ይሆናሉ ያለው? ለምን አንድ ነፍስ አላለም? ነፍስማ የተለያየ ነው፣ የሚኮነኑ ለየብቻው ነው። ሁሉም እንደየስራው ነው የሚፈረድበት። ባልና ሚስት አብረው አይኮነኑም፣ ለየብቻ ስለሆነ አንድ ነፍስ ይሆናሉ አላለም። አንድ ስጋ ይሆናሉ። ምን ማለት ነው አንድ ስጋ ማለት? አንድ ስጋ ይሆናሉ ማለት የባል አካል የሚስት ነው፣ የሚስት አካል የባል ነው። ሁለት ሆነው ብታያቸው ከዚህ በኋላ ግን ስንት ናቸው? አንድ ናቸው። ያጣመራቸው ማን ነው? እግዚአብሔር። ያጣመረውን ደግሞ ሰው አይለየውም። አንድ ስጋ ናቸው። ከዛሬ ጀምሮ የኔ የሚባል ነገር በእነሱ መካከል የለም። ባል ተነስቶ ይሄ የኔ እኮ ነው ማለት አይችልም። ሚስት ተነስታ ይሄ የኔ ነው ማለት አትችልም። የባል የሆነ ሁሉ የሚስት ነው፣ የሚስት የሆነ የባል ነው። የእሱ የእሷ የሚባል የለም። አይደለም የእሷ ንብረት እሷ ራሷ የእሱ ነች፣ እሱ ራሱ የእርሷ ነው። አሁን ባለትዳሮች የትዳር አጋሮቻችንን ስናስተዋውቅ ለምሳሌ ባሎች ሚስትህ ከጎንህ ሆና ምኔ ነች ብላችሁ ነው የምታስተዋውቁት? ምኔ ነች ነው የምትሉት? አይሰማም። ባሎች ስታስተዋውቁ ምኔ ናት ነው የምትሉት? ምን ማለት ነው ባለቤቴ? ባለቤቴ ማለት ምን ማለት ነው? ሚስቴ ማለት ነው አይደለም።
ለምሳሌ እዛ ውጭ የቆመው መኪና ባለቤቱ ማን ነው ብላችሁ ምን ማለት ነው? ውጭ የቆመው መኪና ባለቤቷ ማን ነው? የቺ መኪና ባለቤቷ ማን ነው ሲባል ባለትዳሯ ባሏ ማለት አይደለም፣ ሚስቱ ማለት አይደለም። ማለት ባለቤት ማለት ምን ማለት ነው? ባለ ንብረት ማለት ነው አይደል? ስለዚህ እኔ ባለቤቴን ከጎኔ አቁሜ ባለቤቴ ናት ስል እኔ የማን ንብረት ነኝ እያልኩ ነው። እሷ ነች በእኔ የምታዘው እያልኩ። እሷም ቆማ ባለቤቴ ነው ትላለች። እኔ የእሱ ነኝ፣ እሱ ውዴ እኔ ነው፣ እኔም የእርሱ ነኝ እንዳለው ማለት ነው። ስለዚህ ትዳር ማለት አንድ ስጋ መሆን ነው። የኔ የሚባል ነገር የለም። ቅዱስ ዮሐንስ አፈወርቅ ሚስት ተነስታ ድንገት የቤት ዕቃ ሰብስባ ልወጣልህ ነው ካለች ጥርግ በይ ውጪ እንዳትላት፣ ባይሆን የሚቀርሽ ዕቃ አለ እሱንም ይዘሽ ውጪ በላት። ምንድን ነው ካለች እኔስ ብሆን የማን ዕቃ ነኝ? እኔንስ ለምን ይዘሽኝ አትወጪም በላት። የባል አካል የሚስት ነው። እንደ ቅዱስ ዮሐንስ አፈወርቅ አያደርጉትም ብሎ ነው። እንደው ምን አለ መሰላችሁ፣ በጣም ይገርማል። በአንድ ሌላ ወንድ መጥቶ ከትዳርሽ ውጭ እንድትወሰልች ከጠየቀሽ ባሌን አስፈቅድ በይው። የኔ ስጋ የማን ነው? የእሱ ነው። እሱን አስፈቅድ፣ እሱ ከፈቀደልህ በይው። መቼስ እንዳትልም ብሎ ነው። ተመልከቱ። የባል አካል የሚስት ነው፣ የሚስት አካል የባል ነው። ለምን ሁለቱም ስንት ስጋ ይሆናሉ? አሁን ሰውነታችን ላይ ቁስል ቢወጣ፣ አሳፋሪ በሽታ ቢኖርብን ወይ የአካል ጉድለት ቢኖርብን ገልጠን ለሰው እናሳያለን፣ እንሸፍነዋለን። ምናችን ስለሆነ? አካላችን ስለሆነ። ሚስት ባሏን ለጎረቤቷ ብታማ አካሏን ነው ገልጣ እያሳየች ያለችው። ባል ሚስቱን ቢያማ ለጓደኞቹ፣ በጣም ብዙ ትዳሮች የሚበጠበጡት መሀል ላይ ሰው ይገባል አይደል? እናማለን ሄደን ይገርምሻል፣ እንዲህ ብሎኝ እንዲህ አድርጎ እንዲህ ሆና፣ እንዲህ አይነት ወሬ የገዛ ስጋህን እያማ ነው። አንድ ስጋ ይሆናሉ ያለው ለዚህ። ሶስተኛው ሰው እናትና አባቱን ይተዋል ነው የሚለው። ጋብቻ መስራቹ እግዚአብሔር ነው አልኳችሁ። ሁለተኛ አንድ ስጋ መሆን ነው። ሶስተኛ እናትና አባትን መተው ነው። ትዳር ማለት እናትና አባትን መተው፣ መተው ማለት እናትና አባትን አለመጦር፣ አለማክበር፣ አለመጠየቅ ማለት አይደለም። መተው የግድ ነው። በተፈጥሮ ብዙ ነገር ትተን ነው አሁን እዚህ ያለንበት እድሜ ደረስን። በእናታችን ማህፀን 9 ወር ቆይተናል። እናታችን ሆድ ውስጥ ይመቻል፣ ይሞቃል፣ ምግብ እዛው ነው። ቢጠማን የምንጠጣው እዛው ነው፣ የምንረካው እዛው ነው። ግን 9 ወር ከ5 ቀን ሲሞላን መውጣት አለብን የለብንም? እንወጣለን። እያለቀስንም ቢሆን እንወጣለን። አይ ይሄ ልጅ አለቀሰ ተብሎ ተመልሶ ይግባ ይባላል አይባልም። ይወጣል። መተው ግድ ነው ማህፀንን። በእናቶቻችን እቅፍ ጡት እንጠባለን። ደስ ይላል እዛው እየተመገቡ ከእናት እቅፍ መሆን። ግን የሆነ ሰዓት ልጅ ጡት ማቆም አለበት። ግራዋ ተቀብቶም ቢሆን አስፈራርተነውም ቢሆን መተው አለበት። መተው ግዴታ ነው። ትምህርት ቤት በግድ ነው ሁላችን። ከቤት ወደ ትምህርት ቤት ያላለቀሰ ሕፃን አለ እንዴ ለመሄድ? የወላጆቹን እግር ይዞ ዛሬ አልሄድም እያለ ስትመለስ እንዲገዛልሃል እየተባለ መተው ግድ ነው። ቤት ትምህርት ቤትም ተምሮ መመረቅ የግድ ነው። ከዚች ምድርም ደግሞ የምንተውበት ቀን አለ የለም? ሰው ሳይተው የትም መድረስ አይችልም። ስለዚህ እናትና አባቱን ይተዋል ማለት ጋብቻ ቅድሚያ መሰጠት ያለበት ባል ከቤተሰቡ በላይ ለማን ነው? ለሚስቱ ነው። ሚስት ከቤተሰቧ በላይ ለባሏ ነው ቅድሚያ መስጠት ያለበት። አንዳንድ ሰዎች ከተጋቡም በኋላ ቤተሰባቸውን ይዘው ትዳር ውስጥ ይገባሉ። ጠቢቡ ሰሎሞን ምን አለ በመጽሐፈ መክብብ ላይ? በሶስት የተገመደ ገመድ አይበጠስም አለ። በስንት? በአራት የተገመደ አይበጠስም። ለምን በሶስት አለ? አንደኛ ምስጢረ ሥላሴን ያመነ ሰው አይኮንንም ነው። በምስጢረ ሥላሴ በሥላሴ ትእዛዝ የኖረ ሰው። ሁለተኛው ግን ባልና ሚስት መሃል መግባት ያለበት ገመድ አንድ ነው። እሱም ማን ብቻ ነው? እግዚአብሔር። ሶስተኛ ሌላ አካል ከገባ፣ አራተኛ አምስተኛ ከገባ ይበጠሳል። ስለዚህ ሰው እናትና አባቱን ይተዋል ነው። አንድ ቁም ነገር ልንገራችሁ እናበቃለን። ሰው እናትና አባቱን ይተዋል ሲል አማርኛው ለወንድ ነው ለሴት ነው ይተዋል የሚለው? አቤት ለወንድ ነው። ታዲያ ባል ብቻ ነው ወይ መተው ያለበት? አይደለም። መጽሐፍ ቅዱስ ሙሉ መጽሐፍ ነው። መዝሙረ ዳዊት መዝሙር 44ን ስታነቡ የሰርግ መዝሙር አለ። ምስጢሩን ለቤተ ክርስቲያን ለእመቤታችን እንተረጉመዋለን። ግን ንባቡ የሰርግ መዝሙር ነው። ልቤ በጎ ነገርን አወጣ ብሎ የሚጀምር የሰርግ መዝሙር ይላል። ወረድ ብሎ ነቢየ እግዚአብሔር ዳዊት ሙሽራይቱን ይመክራታል፣ ሚስቶችን ይመክራል። ልጄ ሆይ ስሚ እይም ይላል። ልጄ ሆይ ምን በይ? ሚስቶችን እኮ ነው ዳዊት የሚመክረው። ምን በይ? ሚስት ሆይ ባልሽን ምን በይ? ስሚ፣ አዳምጪ። ስሚ ብቻ አይደለም እይ። አንዳንድ ሚስቶች ባል እያወራ ሽንኩርት እየከተፉ እየሰማው ነው ቀጥል የሚሉ ሚስቶች አሉ።
ስሚ ብቻ አይደለም፣ ምን በይ፣ ሬዲዮ አይደለም የከፈትሽው፣ ባልሽ ነው። ስለዚህ ልጄ ሆይ ስሚ፣ ምን በይ፣ እይ፣ ጆሮሽን አዘንቢ። ይሄ ማለት ብዙ ጊዜ እኛ ባል ሲናገር ሚስት አትሰማም። ብትሰማ መልስ እያዘጋጀች ነው። እሱ ሲናገር እሷ መልስ ታዘጋጃለች፣ እሷ ስትናገር እሱ መልስ ያዘጋጃል። አንግባባ። ነቢየ እግዚአብሔር ዳዊት ግን ምን አለ? ልጄ ሆይ ስሚ። መስማት ብቻ አይደለም፣ አይን አይኑን eye contact ያስፈልጋል። ጆሮሽንም አዘንቢ፣ ርስዒ ሕዝበኪ ወቤተ አቡኪ፣ ወገንሽንና የአባትሽን ቤት እርሺ። ባል ብቻ አይደለም ይተዋል የተባለው፣ ሚስትም ወገንሽን የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና። ንጉሥ ባልሽ ውበትሽን ወዷል። ባል ንጉሥ ነው። ባል ንጉሥ ነው ማለት ሚስት ምንድን ናት ማለት? ንግስት አይደለችም፣ አይደለችም። ይቅርታ አድርጉልኝ። ልባም ሴት ለባሏ ምንድን ነች? የምን ንግስት ነች? ዘውድ ነች እንጂ እሷ ነች እኮ ያነገሰችው። እሷን ደፍቶ ነው የነገሰው። ተመልከቱ፣ መጽሐፍ ቅዱስ ሙሉ መጽሐፍ የሴት ራስ ወንድ ነው ሲባል አንዳንድ ፌሚኒስቶች ይናደዳሉ። ወንድ የበላይ ሆነ ብለው ማለት። የሴት ራስ ወንድ ነው ብሎ አያቆምም። የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። የክርስቶስም ራስ እግዚአብሔር አብ ነው ይላል። እግዚአብሔር አብ ከወልድ ይበልጣል ማለት ነው አይደለም። ይበልጣል፣ ወልድ ከአብ ያንሳል ማለት አይደለም። ራስ ማለት ምን ማለት ነው? እኔ ራሴ ቢቆረጥ ቆሜ መናገር አልችልም፣ ሌላው አካሌ ከሌለ። ስለዚህ ያለ ሚስትህ ሙት ነህ ማለት ነው። ሚስትህ ከሌለች ምንም ነህ ማለት ነው። ራስ ነህ ማለት የበላይ ነህ ማለት ነው። ሴት ረዳት ነች ሲባል ከታች ያለች ተወራጅ አገልጋይ ማለት አይደለም። ሴት አዎ ረዳት ነች፣ ግን ነቢየ እግዚአብሔር ዳዊት እግዚአብሔር ረዳቴ ነው ይላል። እግዚአብሔር ምን ነው? እግዚአብሔር ከኔ በታች ነው ማለት አይደለም። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ። ይህንን አንድነት ያጽናላቸው። አዎ ቅዱስ ዮሐንስ አፈወርቅ የመረቀው ምርቃት ተናግሬ ልውረድ። ባልና ሚስትን እስኪ በሉ እንደ ዓይንና እንደ እጅ ያድርጋቸው፣ ያድርጋቸው እግዚአብሔር። ምን ማለት ነው? እንደ ዓይንና እንደ እጅ ያድርጋቸው ማለት እኛ የለመነው ምርቃት ምንድን ነው? የአብርሃምና የሳራ ያድርግላቸው። የአብርሃምና የሳራ ሲባል ምን ማለት ነው? እስኪ አብርሃምና ሳራ ሲጋቡ እንደዚህ ካሜራ ምናምን ነበረ? እንደዚህ decor ነበረ? አልነበረም። ሰርግም ስለመኖሩ አልተጻፈም። የአብርሃም የሳራ ጋብቻ እያልን ይኸው እስከ ዛሬ እንዘምራለን። ምንድን ነው ለየት? ምንድን ነው የእነሱ ጋብቻ? አብርሃም ልብ አድርጉ፣ ያጣ የነጣ ድሃ ነበረ። ወገንህን የአባትህን አገር ጥለህ ውጣ ተብሎ፣ ተለይ ተብሎ ሲወጣ ድሃ ነው ብላ ሳትንቅ አብርሃምን ተከትለው ብዙ መንገድ የሄደችው ሳራ ነበረች። ስለዚህ አብርሃም የሳራ ያድርግላችሁ ማለት ምን ማለት ነው? በማጣት ውስጥም በማግኘት ውስጥም የምትዋደዱበትን ፍቅር ይስጣቸው ማለት እግዚአብሔር ይስጣቸው። የሚገርማችሁ ሳራ አብርሃም እረኛው አብርሃም ስደተኛው በድንኳን የሚኖረው አብርሃምን መርጣ የኖረችው ከአንዴም ሁለት ጊዜ የሀገር መሪዎች ሊያገቧት ጠይቀዋል። የሀገር መሪዎች የግብፅ ንጉሥ ፈርዖን፣ የጌራራ ንጉሥ አቤሜሌክ ሳራን ሊያገባት ብሏል። ድሃውን አብርሃምን መርጣ ለትዳሯ ታመነች ነው። እስቲ አሁን በዚህ ዘመን ቢሆን አንዲት ሴት ባሏ ድሃ ቢሆን የሀገር መሪ ሊያገባት ቢጠይቅ አይ ድሃው ባሌ ይሻለኛል ትላለች? መልሱልኝ። እሺ አንዴ ትላለች፣ ሁለቴ ትላለች። ሁለተኛው ላይ እኔ አንተ አየው አየው ለውጥ የለህም፣ ስለዚህ ለአንተ የሚለፍልህ ከዚህ በኋላ ያለው ህይወታችን ይስተካከል ልትል ትችላለች። ሳራ ግን ድሃውን መረጠች። የአብርሃምን የሳራ ጋብቻ ያድርግላቸው። አብርሃምስ የዋዛ ሰው መሰላችሁ? ሳራ ልጅ አልወለደችም። 90 ዓመት እስኪሆናት አልወለደችም። ስንት ዓመት ታገሳት? 90 ዓመት አንድ ቀን ክፉ ቃል ሳይናገራት እሷ መታገስ አቅቷት ከገረዷ ውለድ ትለዋለች። እሺ ብሎ ወለደ። አስወጣልኝ አለችው። አስወጣላት። 90 ዓመት ታገሳት። የታገሰ ከሚስቱ ይወልዳል ይላል። የታገሰ ከማን ይወልዳል? በስተርጅና በ90 ዓመቷ። እኛ ምዕመናንን ለማጽናናት ብለን ባትወልዱም ችግር የለውም አንልም። ሰው ካልሞተ በቀር እግዚአብሔር ልጅ መስጠት ይችላል አይችልም? መጽሐፍ ቅዱስ ላይ ሰባት መካኖች አሉ፣ ስድስቱ ወልደዋል። ያልወለደችው ሜልኮል ነች። እሷም ያልወለደችው ታቦተ ጽዮን ተመሰገነ ብላ ስለተሳደበች ተቀስፋ ነው። እግዚአብሔር ልጅ መስጠትም መንሳትም ይችላል አይችልም? አዘግይቶ ሊሰጥ ይችላል። በ90 ዓመቷ ልጅ ሰጣት። በ90 ዓመቷ ወልዳ ምን ልታደርገው ነው? አሁን ሰው መቼስ በእግዚአብሔር ስራ ይገባና እንደው እግዚአብሔር ምን አለ ቀደም ቢያደርገው፣ አሁን 90 ዓመት ሆኗት በስተርጅና ወልዳ ምን ልታደርገው ነው ካላችሁ መጽሐፍ ቅዱስ ላይ የሴት ልጅ እድሜ የተጻፈው ይህን ያህል እድሜ ኖረችና ሞተች ተብሎ የተጻፈው የአንድ ሴት ብቻ ነው እድሜ፣ እሱም የሳራ ብቻ ነው። ስንት ዓመት እንደኖረች ታውቃላችሁ? 127 ዓመት። 37 ዓመት ኖራለች። ዘግይቶ ልጅ ቢሰጣትም ልጇ 37 ዓመት እስኪሆነው ድረስ አሳድገዋለች። ምን ማለት ነው? እግዚአብሔር አንድ ነገር ሳይሰጠን ከዘገየ የሰጠንን የምንጠቀምበትን ጊዜ አብሮ ምን ይላል? ይሰጣል። ካዘገየው ለተሻለ ነገር ነው። ዘካርያስና ኤልሳቤጥ ልጅ ስጠን ልጅ ስጠን ብለው አለቀሱ፣ አልሰጣቸው። በወጣትነታቸው ለመኑ፣ አልሰጣቸው። እስኪያረጁ ጠብቆ ገብርኤልን ላከው። ዘካርያስ አትፍራ፣ ሚስት ኤልሳቤጥ ልጅን ትወልድልሃለች። ግራ ገባው። ስንት ዓመት የጸለየው ጸሎት ረስቶታል። እሱ ቢረሳውም ጸሎቱን ማን አልረሳው? ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። ከዚያ የሚገርማችሁ ወለዱ። ለምንድን ነው እግዚአብሔር ልጅ ከሰጠ አይቀር ወጣት እያሉ ለምን አይሰጣቸውም ነበር? ወጣት እያሉ ልጅ ቢሰጣቸው ልጅ ይኖራቸዋል። የሚወልዱት ልጅ ግን መጥምቁ ዮሐንስ ሊሆን አይችልም። ምክንያቱም መጥምቁ ዮሐንስ መወለድ ያለበት ክርስቶስ ከመወለዱ ከስንት ወር በፊት? ከ6። ዮሐንስን የመሰለ ልጅ ከፈለክ መታገስ አለብህ። አንድ ልጅ መሰላቸው የሰጣቸው ነቢይ፣ ሐዋርያ፣ ሰማዕት፣ ካህን ከሴት ከተወለዱ ሁሉ የበለጠ። እግዚአብሔር ካዘገየ የሚሰጥህ ታይቶ የማይታወቅ ነገር ነው። እግዚአብሔርን የምንታገስበትን እድል በእውነት አምላካችን ያድለን። ቅዱስ ዮሐንስ አፈወርቅ ምን አለ? እንደ ዓይንና እንደ እጅ አድርጋቸው። እጅ ሲቆስል የሚያለቅሰው ማን ነው? አቤት። ዓይን ሲያለቅስ የሚጠርገው ማን ነው? እግዚአብሔር እንደ ዓይንና እንደ እጅ ያድርጋቸው። የሰማነውን በልቡናችን ያሳድርብን።